ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰንብታችኋል? ይህ TMH ነው። በዛሬው ዝግጅታችን አንድ እንግዳ ይዘንላችሁ ቀርበናል። በወቅታዊ ጉዳዮችን እያወራን ቆይታ እናደርጋለን። የዛሬ እንግዳዬ አክቲቪስት ዳንኤል ብርሃኔ ነው። ዳንኤል፣ ጥሪዬን አክብረህ እዚህ ስለተገኘህ በተመልካቾች ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ መድህን።
ተመልካቾቻችን፣ ዝግጅታችን ከመጀመሪያ እስከ መጨረሻ እንድትከታተሉን በአክብሮት የምጋብዘው መድህን ገብረስላሴ ነኝ። ዳንኤል፣ የኢሬቻ በዓል ጊዜ ነው የተገናኘ ነው። ለምን አዲስ አበባ አልሄድክም በዓሉን ለማክበር?
የጠላት ቀጠና ስለሆነ።
የጠላት ቀጠና።
በእርግጥ አዎ፣ አንድ የጠላት ቀጠና ነው። War zone ምንድን ነው? Enemy zone ወይም የጠላት ወረዳ ነው መሰለኝ በተለመደው አገላለጽ። ዞሮ ዞሮ አዲስ አበባ safe አይደለም አሁን ባለው ሁኔታ በብዙ መልኩ። እኔም በቀጥታ safe አይደለም፣ ያው በይፋ በሚታወቅ ምክንያት ማለት ነው። ከዛም ውጭ ግን አዲስ አበባ አሁን ይሄ ነው የሚባል አንድ ወጥ ማዕከላዊ እዝ ወይም ማዕከላዊ አመራር ያለበት ሀገር አይደለም። ያው ማንም ሰው መጥቶ ማለት እዛው አዲስ አበባን የሚያስተዳድረው ኃይል ይሁን ራሱ የአዲስ አበባ አስተዳደር አለ፣ ፌዴራል መንግስት አለ፣ የኦሮሚያ መንግስት አለ፣ የአማራ መንግስት አለ። እነዚህ ሁሉ ሰው እየገቡ የሚያግቱበት የሚያፍኑበት ከተማ ነው እና ለማንም ሰው ቢሆን ከዛ ውጭ ደግሞ ያው የወሮ በላና ምናምን ወሮ በላና የተለያዩ gang group ኦች በዝተው ባንኮችም ስራ መስራት የማይችሉበት ከተማ ነው። እሱ የአጠቃላይ ጸጥታ ችግር እንዳለ ሆኖ ደግሞ እኔም በቀጥታ ያው ስጋት ስላለብኝ አዲስ አበባ መሄድ የለብኝም። ቢያንስ አላስፈላጊ risk ነው። ከዛም ካለፈ ደግሞ ያው ኤርፖርት ላይ አቀባበል እንደሚያደርጉልኝ እርግጠኛ ነኝ።
መነሻው ስላልተደመርክ ነው።
አይ፣ መደመር አለመደመር የሚለውን እንኳን እነሱ ራሳቸው ትተውታል። አሁን እነሱ ራሳቸው ማለት ስናገኛቸው ያው contact አድርጋቸው በተለያየ ጊዜ በከፍተኛ አመራር ላይ ያሉ አሁን ያው በቴሌቪዥን ተደምረናል ከሚሉት ግን በፊቱ እናገኛቸዋለን እና ሁሉም የሚያላግጥበት ቃል ሆኗል መደመር የሚለው ቃል። ነገር ግን ስርዓት አልበኝነት አሁን ብዙ ጊዜ ስርዓት አልበኝነት ሰው የሚያስተውለው ከሆኑ ከከተማ ከተማ የሚያገናኝ highway ላይ ያለውን መኪና መጠቃቱን ነው የሚያየው፣ ወይ የሆነ መንገድ መዘጋቱን፣ ባንክ መዘረፉን እንደዚህ ነገር ነው ሰው ብዙ ጊዜ የሚያስተውለው ስለ anarchy ሲያስብ። ይሄ anarchy፣ ይሄ ስርዓት አልበኝነት ግን ራሱ ስርዓታዊ ቅርጽ ይዟል። በመንግስት መዋቅር ውስጥም ነው የስርዓት አልበኝነት ያለው። በመንግስት መዋቅር ውስጥ ስርዓት አልበኝነት አለ ማለት የሆነ ሚኒስተር ወይም የሆነ ኃላፊ የፈለገው ማድረግ የሚችልበት የመንግስት መዋቅር ነው ያለው። አንዱ ሌላውን ሀይ የማይልበት ማለት ነው። ራሱ ዋናው ሰውዬ በራሱ ፈቃድ ወይም በራሱ ትዕዛዝ የሆኑ ጥፋቶችን ያጠፋል እንጂ ሌሎች የሚያጠፉትን እንኳን ሙሉ ሙሉ የማይቆጣጠርበት ሀገር ነች። ታዩና ክልል መንግስታትን ራሱ ፌዴራል መንግስት ውስጥ ያሉት ሚኒስቴር መስሪያ ቤቶችን እንኳን ያን ያክል አይቆጣጠራቸውም፣ አይከታተላቸውም። የአጠቃላይ ስርዓት አልበኝነት ነው ትልቁ የስጋት ምንጭ ያደረገው። ከኔ ጋር ያው ስለ እኔ እንዳይሆን አጀንዳው ብዬ ነው እንጂ ምንም ማለት specific የሆኑ ፌዴራል ፖሊስ ጋር የሚታወቁ ፋይሎች አሉ። እሱ እንትን ነው ያው እሱ ብዙም ግልጽ ነገር የሚያሻም አይደለም። ከዛ ውጭ ግን እንደ አጠቃላይ ስንወስደው ግን ለማንኛውም ሰው ብንወስድ ይሄ ነው የሚባል central command በሌለበት ሁኔታ አንድ የሆነ ሚኒስተር ወይ ደግሞ አንድ የሆነ ክልል ባለስልጣን ሰዎችን simply እኮ በአዲስ በአህዱ ጋዜጠኞች ለምሳሌ አይተናል። አዲስ አበባ ላይ ያለ ሬዲዮ ጣቢያ ኦሮሚያ ወረዳ፣ ከአዲስ አበባ ውጭ ያለ ኦሮሚያ ወረዳ ላይ ነው ፍርድ ቤት የተከታተሉ ያሉት case። የእነ በረከት ስምኦን case አይተናል። የፌዴራል መንግስት ስልጣን የሆነ case ላይ ነው ባህር ዳር ወስደው ከአዲስ አበባ የሚኖሩ ሰዎች ማለት ነው። ከአማራ ክልል ከለቀቀ አስራ ምናምን ዓመት የሆነው ሰውዬ በረከት ስምኦን the last time የአማራ ክልል ባለስልጣን የነበረው 1991 ላይ ነው። ከዛ በኋላ almost 20 ዓመት ሆኖታል። አማራ ክልል ባለስልጣንም ከሆነ ነዋሪም ከነበረ በህጋዊ ነዋሪነት ማለት ነው ይመላለሳል። So እነዛን ሰዎች ዝም ብሎ አፍኖ ወስዶ ማሰር የሚቻልበት እንደዛ አይነት ማዕከላዊ መዋቅር የጠፋበት፣ በዛው በፌዴራል መንግስት ደረጃም ብንሄድ ምሳሌ ደህንነት ውስጥ ያሉ የተለያዩ ኃላፊዎች ደህንነት መስሪያ ቤት ነው አራት አምስት ሰው ነው የሚያዘው። መከላከያው እንደዛ አሁን central command ኡ በተለይ ከጀነራል ሰዓረ መገደል በኋላ ያን ያክል እንደዚህ ጠብቆ የሚመራው ጀነራል ሰዓረም እያለ ከፍተኛ ችግር ውስጥ ነው መከላከያ የነበረው። አሁን በከፋ መልኩ የሚገለጽ እየሆነ እየመጣ ደንብ እየጎላ እየመጣ ነው ያለው። ያው በኋላ ምናልባት ካነሳሽው የቅማንት ላይም ሌሎችም ላይ እያየን ያለ ነው ማዕከላዊ እዝ የሌለበት ሁኔታ እየተፈጠረ እንዳለ መከላከያ ውስጥም ቢሆን የአዲስ አበባ ፖሊስ፣ የፌዴራል ፖሊስ ማለት ማን እንደሚያዘው የማይታወቅበት ሰው ዋናው ጠቅላይ ሚኒስትር ራሱ የሚፈልጋቸው የጠመዳቸው ሰዎች ስም ዝርዝር ሰጥቶ የሚፈልገውን ያስደርግ ይሆናል። ነገር ግን እሱ የማይፈልገውም ራሱ ምን ላይ ምንም ነገር ቢፈጠር መቆጣጠር የማይችልበት፣ ተው የማይልበት አይነት ስርዓት አልበኝነት ነው ያለው እና ስርዓት አልበኝነቱ ታች ፋኖ ጋር ወይ ቄሮ ጋር የሚገለጽ ብቻ ሳይሆን በሚኒስተሮች ደረጃ የሚገለጽ ስርዓት አልበኝነት ያለበት ከተማ ነው አዲስ አበባም ሆነች ኢትዮጵያ በአሁኑ ጊዜ።
ስርዓት አልበኝነቱ ከየት የመነጨ ነው? ከፌዴራል መንግስት አቅም ማጣት ወይስ ፍላጎት ማጣት ከየትኛው ነው? በኑሮ ውድነትም ብትል፣ በሰላም ማጣትም ብትል፣ በብዙ ነገሮችን ኢትዮጵያ እንግዲህ በኢኮኖሚም እንዲሁ እያሽቆለቆለች ነው የምትገኘውና ከየት የመነጨ ነው? ይህንን ለማስተካከል ፍላጎት የለውም ፌዴራል መንግስት?
አንድ የተሳሳተ logic እንትና የተከተለው፣ ጠቅላይ ሚኒስትሩ የተከተለው ነገር የአንድን ክልል ወይ ደግሞ የአንድን የጸጥታ መስሪያ ቤት፣ የጸጥታ ተቋም ስራ አስኪያጅ ማለት ወይም ዳይሬክተር አንስተሽ ሌላ ሰው ስትቀይሪ የአዲሱ ሰው የግድ አንቺ ታማኝ ይሆናል ማለት አይደለም። Of course ብዙ ጊዜ ያለው ነገር ምንድን ነው? በተለይ እንደ ኢትዮጵያ ባለ ሰዎች በብቃታቸው ሳይሆን በግል ታማኝነታቸውና loyalty ያቸው፣ በተላላኪነታቸው በሚሾሙበት ሀገር ውስጥ የሆነ ሰው አንድ ቦታ ሲሾምሽ ለሾመሽ ሰው ታማኝ መሆን trend አለ። ያ ግን በምን መሰረት ያለ እንግዲህ ይችን ቁንጽል እውቀት ይዞ ወይ ይችን ቁንጽል፣ እቺ አንድ fact ነች፣ ትክክል ነው። ነገር ግን ይሄ ብቻውን ሙሉ እውነታውን አያሳይም። አንድ ቦታ ላይ እኔን የሾመኝ ሰውዬ ለሱ መላላኬን የምቀጥለው ያ ሰውዬ ነገም ሊያነሳኝ የሚችል ከሆነ፣ እዛ ቦታ ላይ ስራዬን እየሰራሁ ለመቀጠሌም የእሱ ድጋፍ የግድ ወሳኝ ከሆነ፣ ከሌሎች መሰረታዊ ከሆኑ ወይ እምነቶች ወይ ደግሞ ከምፈራቸውና ከምሳቀቅባቸው ከምደግፋቸው ነገሮች ጋር አብሮ መሄድ ከሆኑ ብቻ ብዙ ተገናዛቢ ነገሮች አሉ። ያን ሁሉ በሌለበት ሁኔታ በፊት የነበረውን ተቋሙን ወይም ክልሉን የሚያውቀውን ሰው አንስቶ አንድ 15 ቀን ወይም ወር ይሁን whatever ለእኔ የግል ታማኝነት አሳይቶኛል ያለውን ሰው ወስዶ ሲሾም ሁለት ችግር ነው የፈጠረው። አንድ፣ ያ ሰውዬ ያን ተቋም መስሪያ ቤት መምራት አይችልም። ሁለት፣ ለሱ ያለው ታማኝነት ረጅም ጊዜ የዘለቀ ስላልሆነ በቀጣይም ስራ ሊሰራ የሚችለውን እገዛ ሊሰጠው የማይችል ስለሆነ ቁንጽል ነጥብ ይዞ፣ ማለትም የሾምከው ሰው ለአንተ ታማኝ ይሆናል የሚል ግማሽ እውነት ይዞ የተለያዩ ጸጥታ መዋቅሮችን፣ የክልሎችን አመራር ወደ መቀየር ገባ። የዛ ውጤት ምንድን ነው የሆነው? አሁን ይህንን በቀጥታ ምሳሌ እንውሰደው። ለምሳሌ ደቡብ ሽፈራው ሽጉጤ የደቡብ የደኢህዴን የደቡብ ክልል ገዢ ፓርቲ ማለት ነው። የደኢህዴን ሊቀመንበርን ሽፈራው ሽጉጤን አንስቶ ሙፍሪያትን አደረገ፣ ወይዘሮ ሙፍሪያትን። አሁን ምንድነው? ሽፈራው ሽጉጤ ከኔ በፊት ነበረ፣ ለኔ ሙሉ ለሙሉ ታማኝ አይሆንም፣ እንዲያውም ምናልባት የኔን ቦታ ይፈልጋል ብሎ ስለጠረጠረ ነው ሽፈራው እንዲነሳ ያደረገው። ሽፈራው ደቡብን በደንብ ያውቀዋል፣ መዋቅሩን ያውቀዋል፣ ካድሬዎቹን ያውቀዋል። ሽፈራው ሽጉጤ ጥሩ ሊቀመንበር ነበር አልነበረ የሚለው ችግር የለውም። ቢያንስ ግን ያን መዋቅር ልጓሙን ይዞ እንዴት መሄድ እንደሚችል ያውቃል ሰውዬ። Okay፣ እሱን አነሳን፣ ሙፍሪያት እንድትሆን አደረገ፣ በግፊት በጫና ማለት ነው። ሙፍሪያት በግሏ ጥሩ ሰው ልትሆን ትችላለች፣ doesn't matter። ነገር ግን አንደኛ በቀጥታ የምትወክለው ህዝብ ከስልጤ ነው የመጣችው፣ constituency ዋ limited ነው ማለት የእሷ የደጋፊ base ውስን ነው የሚሆነው። ሁለት፣ የደቡብን መዋቅር ካድሬን እየመራች ረጅም ጊዜ አልቆየችም። ሽፈራው ሽጉጤ እዛ ክልል ላይ ምክትል ፕሬዚዳንት ነበረ። እንደዚህ እንደዚህ በየደረጃ በጣም ብዙ ሰርቷል። ሙፍሪያት የነበረችው ጠቅላይ ሚኒስትር ቢሮ አንድ 10 ዓመት 20 ዓመት እስከማውቀው ድረስ ደቡብ ላይ ነበረች፣ ግን ብዙ ዓመት እዚህ ቆይታለች፣ ወደ 10 ዓመት አካባቢ በትንሹ። So የካድሬ base መዋቅር እንደዚህ ነገር ብዙ የላትም። አብይ ሊያግዛት ደግሞ አይችልም። አጠቃላይ በብዙ ነገሮች ምክንያቱም አጠቃላይ የሀገሪቷ መዋቅር እያፈረሰው ስለሆነ ያለው ለሙፍሪያት ለብቻው ሊያግዝ አይችልም። So አሁን ሙፍሪያት ሺህ ጊዜ ለአብይ ታማኝ እንድትሆን ብትፈልግ ለውጥ የለውም። አንድ የራሷ ውስንነት አለ። ምክንያቱም የካድሬ መዋቅሩ ኔትወርኳ ገና network build ልታደርግ ነው። ደቡብ ክልል ራሱ እየፈረሰ ነው። እሷ ገና ኔትወርክ ገንብታ ከዛ ክልሉን ተቆጣጥራ deliver ማድረግ አትችልም። So አሁን በአብይ calculation መሰረት እግሬን አንስቼ ሙፍሪያትን ስተካ ሙፍሪያት ታማኝ ትሆናለች፣ እኔ ስለሾምኳት፣ then እሷ ደግሞ አንዴ የደኢህዴን ሊቀመንበር ከሆነች ክልሉን መቆጣጠር ትችላለች፣ ታራጋለች፣ እንዲህ እያልኩ ቀጥላለሁ ነው። ይሄ የማይሰራ logic ነው። So አንዱ ትልቁ ጥፋት ያ ነው። ማለት በሹምሽር power consolidate አደርጋለሁ፣ ስልጣን አጠናክራለሁ ብሎ ማሰብ ነው ስህተቱ። ተቀናቃኞቹን ከየቦታው ተቀናቃኝ ወይ ደግሞ ሊቀናቀኑ ይችላሉ ብሎ የሚያስባቸው ከየቦታው አንስቶ ሊሆን ይችላል። ነገር ግን ያስቀመጣቸው ሰዎች ገና ለዝግጅት ጊዜ የሚያስፈልጋቸው፣ በቂ መዋቅርም ኔትወርክም ከቦታው ጋር ልምድ የሌላቸው በመሆናቸው ችግሮች ሲፈጠሩ ብዙ ሊያግዙት አልቻሉም። ስለዚህ አንዱ ትልቁ ስህተት ያ ነው። በሹምሽር ብቻና ብቻ ግማሽ እውነት ይዘዋል እቺ ብቻ power consolidate አደርጋለሁ ብሎ ማሰቡ። ጸጥታ መዋቅር ላይም እንደዛ ነው። ጸጥታ መዋቅሩ የሚያውቁት ሰዎች አነሳ። ካነሳ በኋላ የተካቸው ሰዎች ገና መስሪያ ቤቱ መላመድ የሚያስፈልጋቸው ሰዎች ናቸው። በዚህ ወቅት ግን ሀገሪቷ የምትላመጅበት ሰዓት ሳይሆን ቀውስ ውስጥ ነች። ኢትዮጵያ ቀውስ ውስጥ ሆና ፌዴራል ፖሊስ ሰው ሊላመድ አይችልም። ደህንነት ሊላመድ አይችልም። መከላከያ ሊላመድ አይችልም። ሰዓረ እኮ ረጅም ጊዜ ስለሚያውቀው ነው እኮ እንደዚህ መቆየት የቻለው፣ ማለት ቢያንስ መከላከያው ሳይበተን መቆየት የቻለው እንጂ አሁን የባሰ አስጊ ሁኔታ ውስጥ መከላከያ ያለው ረጅም ጊዜ መከላከያን የሚያውቀው ሰው ስለሆነ አገሪቷ ቀውስ ውስጥ ባለችበት ጊዜ ላይ መሀል መንገድ ላይ ሆነሽ ሾፌር አትቀይርም እንደሚባለው ማለት ነው። So ክልሎችም ደቡብ ላይ፣ ጋምቤላ፣ ቤንሻንጉል፣ በየቦታው፣ አሁንም አፋር ላይ ገና ብዙ መረጃ ባይኖረንም አፋር ላይም ሌላ የቀውስ ሙከራ ይደረግ እንዳለ ነው የምናየው። እነዚህ ነገሮች ተቀናቃኝ ማስወገድ በሚል ግማሽ እውነት እና በሹምሽር ስልጣን ታጠናክራለህ በሚል ግማሽ እውነት፣ አዎ ሹምሽር ስልጣን ሊያጠናክር ይችላል፣ ግን ብቻውን ስልጣን አያጠናክርም። ሌላ ብዙ መጋቢ ሁኔታዎች መኖር አለባቸው። አንድ የጋራ የምትግባቢበት framework ሊኖር ይገባል። እነዛ የምትሾሚያቸው ሰዎች መዋቅሩ በደንብ የሚያውቁት መሆን አለባቸው። በቂ የዝግጅት ጊዜ ያስፈልጋቸዋል። እነዛ ያስቀመጥሻቸው ሰዎች በአንቺ ላይ እምነት ሊኖራቸው ይገባል። ችግር ተፈጥሯል ብሎ ሪፖርት ሲያደርጉ ቶሎ ውሳኔ እየወሰንሽ እየሰጠሽ confidence ሊኖራቸው ይገባል። ሲዳማ ጉዳይ አንድ አመት ላይ ከተኛበት እሱ ሙፈሪያት ምን ማድረግ ትችላለች? ስለዚህ ሽፈራውን አንስቼ ሙፈሪያትን አረኩ ተባለ። ግን ይህ በቂ አይደለም። የሲዳማ case መጣ። ከዛ ወደ ስድስት ዞኖች ተራ በተራ ክልል ሆኗል እያሉ ማመልከቻ ሲያቀርቡ ጠቅላይ ሚኒስትሩ ወይ ራስሽ ወስኝ ወይ እኔ ወስናለሁ ብሎ የሆነ አቅጣጫ ካልሰጠ፣ ሺ ጊዜ ሙፈሪያት አብይ መደገፍ ብትፈልግ፣ ማለት ምን ያክል በግሏ እንደምደግፈው ያው እሷ ነች የምታውቀው። ግን ዞሮ ዞሮ አዲስ ሰው ነው የሾምኩት፣ እኔ ተቀናቃኝ አይደለችም ብሎ calculate አደረገ። ግን እሷ አስማት መስራት አትችልም። ሌላ ቦታ እንደዛው ጀነራል አደም የራሱ ድክመት ሊኖርበት ይችላል። ግን ዞሮ ዞሮ ግን ደህንነት መስሪያ ቤቱን በአደባባይ ስሙን ካጠፋ፣ collapse ካደረገ በኋላ አደም ምንድነው ሊሰራ የሚችለው? ግን እሱ መሆኑ ቀርቶ ቁም ነገሩ አይ በፊት የነበረው ሰው ወይ የጌታቸው አሰፋ ታማኝ ነው ወይ የህወሓት ደጋፊ ሊሆን ይችላል፣ ላንሳና በሌላ ሰው ልሹም፣ እዚህ ድረስ ነው ጠቅላይ ሚኒስትሩ ያሰበው። ግን አዲስ የመጣው ሰውዬ ገና መዋቅሩን አውቆ፣ ገና ያ መስሪያ ቤት እንዴት እንደሚሰራ አውቆ ከዛ በኋላ ነው ሊሰራ የሚችለው። በዚህ ላይ ደግሞ ጠቅላይ ሚኒስትሩ ደግሞ እዛ ምንድነው ቴሌቪዥን ላይ ወጥቶ የኢትዮጵያ ደህንነት አሸባሪ ነበር፣ የኢትዮጵያ ፖሊስ አሸባሪ ነበር እያለ እጅ እጁን ቆርጧል። So ምንድነው ልልሽ የፈለግኩት፣ በሹምሽር power consolidate ማድረግ ይቻላል የሚል ግማሽ እውነት፣ ቆንጽል እውነት ይዞ ጠቅላይ ሚኒስትሩ የክልሎችንም የጸጥታ መስሪያ ቤቶችንም የሚኒስቴር መስሪያ ቤቶችንም ስንት የባለሙያ ተቋማችንም ኃላፊዎች ቀየረ። ሲቀይር ለዛ መጋቢ የሆኑ ተጨማሪ ስራዎች ግን አልተሰሩ ነበር። ያ ለመሰራቱ ይመስለኛል ከመሰረቱ የሀገሪቷ መዋቅር ያንኮታኮተው። አሁን የበፊቱን ሰዎች ቢያመለስም ማረጋጋት አይቻልም። ማለት ብዙ ነገሮች ተበላሽተዋል። ያሉትም ለማጠናከርና ስራቸውን አጠናክረው ለመስራት ጊዜ ይወስድባቸዋል። ማለት አገሪቷ ቀውስ ውስጥ ሆና ማድረግ አይችሉም። ስለዚህ የተቋም ግንባታው ተንዶ በአመታት ወደ ኋላ የተመለሰበትና አስቸጋሪ ሁኔታ ውስጥ አገሪቷ ያለችበት ሁኔታ ነው አሁን የምንገኘው።
መደመር የሚል ጉዳይ እንግዲህ ከተነሳ ሰሞኑን ወደ መቀሌ መጥተዋል። ህወሓት ስልጠና ውሰዱ ተብሎ እንግዲህ ሲሰለጥኑም ነበር ተብሏል። ስብሰባው እዚህ መካሄዱ ለምን ዓላማ ይመስልሃል? ምናልባትስ ካለው ወቅታዊ ጉዳይ ወቅቱ ነው ወይ መሆን ያለበት እሱን ነው ወይ መቅደም የነበረበት? ሀገሪቷ በዛኛው በኩል እየፈረሰች አሁን ስለ መደመር ቃል እናምጥተህ እዚህ ስልጠናዎችን ውሰዱ ማለት ምን ማለት ነው?
በፊት ከነበሩ የኢህአዴግ አሰራሮች ውስጥ አንዳንድ ያልተዋቸው ነገሮች ወይ ደግሞ superficial ውጫዊ በሆነ መልኩ ኮፒ የተደረጉ ነገሮች አሉ። ለምሳሌ ሰነድ አዘጋጅቶ ማወያየት፣ የሆነ ideology ያለን ማለት፣ አንዳንዴ እኮ ያለ ideology ም እኮ ፓርቲ ሊሄድ ይችላል። አሁን ህወሓት ወይ ደግሞ በፊት የነበረው አስተዳደር እንበለው፣ መንግስት ስርዓት እንዳንለው አሁንም ያለው የኢህአዴግ ስርዓት ነው። ዞሮ ዞሮ መስመር የላችሁም፣ ideology የላችሁም ስላለች እኮ maybe እኮ አብይ ስለ ideology መጨነቅ የለበትም። በቃ ideology የለው populist ፓርቲ እየመራው ነው ብሎም እኮ ቢያውጅ ይሻለዋል። አይ ideology አለኝ ካለ ደግሞ ከምር የሆነ ideology ከሆነ ሀገር shop ማድረግ ነው። ዓለም ላይ የሚታወቁ ፍልስፍናዎች፣ ርዕዮተ ዓለሞች አሉ። በካፈርኩ ላይ መልሰኝ መንፈስ አብዮታዊ ዲሞክራሲ ብሎ እንዳይቀጥል የህወሓት ነው ሊባል ነው። ሌላ ideology ይዞ እንዳይመጣ ይሄ ነው የሚባል። ምክንያቱም አሁን ያው በዓለም ላይ ተቀባይነት ያለው ብዙም ይሄ ክርክር እኮ አሁን ያለፈበት ነው። ልማታዊ መንግስት የሚባለው approach በታዳጊ ሀገራት የሚያስፈልገው approach እንደሆነ፣ አካሄድ እንደሆነ almost ስምምነት አለ። በምዕራባውያን ፖለቲከኞች እንኳን ይስማሙበታል። ማለት ለልማት የሚመሩ ተቋማትን ትገነቢያለሽ። ለልማት የሚመሩ ተቋማት ሲገነቡ ነው ገበያው ራሱ properly ሊሰራ የሚችለው። ስለዚህ ልማትን የሚሰሩ ተቋማትን በመገንባት ወይም የገበያ መደላድሉን በመስራት መልኩ መንግስት ሰፋ ያለ ጣልቃ ገብነት ኖሮ ይገባል። ይሄ ነው በቃ የልማታዊ መንግስት ዋና essence። ይህን ደግሞ እነ World Bank ም ይቀበሉታል። ቢበዛ ያለው ጭቅጭቅ ቴሌን ሽጥ፣ ንግድ ባንክ ሽጥ፣ ማነው ባንክ ሽጥ፣ ቴሌ ሽጥ፣ እንደዚህ አይነት የዲግሪ ጉዳይ እንጂ በመሰረቱ የዛሬ 30 ዓመት እንደነበረው ፍጹም ሙልጭ ያለ ነፃ ገበያ ውስጥ ግባ ብሎ ቢያንስ በግልጽ የሚናገር የለም። ያው ወደ ተግባር ሲኬድ አሁን እንደሚያደርጉት ቴሌንም ሽጥ ባንክም ሽጥ እያሉ ከጀርባ እንትን ያደርጋሉ አሜሪካኖቹም ሌሎች ምዕራባውያኖችም አሁን እና አብይ እንደሚያደርጓቸው። ቢያንስ በይፋ ግን ይሄ የርዕዮተ ዓለም ክርክር more or less ደብዝዟል። ይሄ ልማታዊ መንግስት የምንለው approach more or less ያን ያክል የሚያጨቃጭቅ አይደለም፣ እኔ እስከሚገባኝ እስካነበብኩት ድረስ። ማለት በዚህ ላይ ብዙ መጨቃጨቅ የሚያስፈልግም አይደለም። So የነበረውን ስለዚህ የነበረውን እንዳይጥል ማንም እነ ክቡር ገና ምናምን ወዘተርፈ ማለት ህወሓትን ሲቃወሙ የነበሩ ሰዎች እዚህ ላይ ብዙም የተለየ ሀሳብ የላቸው። የህወሓት አመራሮች ጥሩ ስራ አልሰሩም ወይ ሰብአዊ መብት ወይ ሙስና ገለመሌ ይሉ ይሆናል እንጂ እነዚህ መሰረታዊ የሀገሪቷን የልማት ሀብቶች ይዞ፣ እሴቶች ይዞ፣ ገንብቶ፣ ሀገራዊ ቡርዣ ሀገራዊ ባለሀብት አፍርቶ ነው የሀገር ሀብት መገንባትም ተወዳዳሪ መሆን የሚቻለው የሚለው ላይ ይህንን የሚቃወም ያን ያክል ቁም ነገር ያለው ኢኮኖሚስት ኢትዮጵያዊ የለም። አንዳንዶች እዚህ ውስጥ ሆነው ግን ምን ይላሉ? ወደ ጫፍ ወጥተው ንግድ ባንክን privatize እናድርግ፣ መሬት ለምን የግል አይሆንም ምናምን ሊሉ ይችላሉ። ማለት ትንሽ ወደ ጫፍ ስል ጽንፈኛ ሆኖ ማለት ሳይሆን ትንሽ ወደዛ ሊሄዱ ይችላሉ። አንዳንዶች ደግሞ በደንብ ወግ አጥባቂ ሆነው የለም መሬት የግል የመንግስት ሆኖ ይቆይ፣ ባንክ የመንግስት ሆኖ ይቆይ ምናምን ሊሉ ይችላሉ። አለዚያ እንደ አጠቃላይ ግን ልማታዊ መንግስት የምትይው paradigm በአብዛኛው የሚያስማማ ነው። ከዚህ ውጭ ሊያመጣ አይችልም። ስለዚህ ይህን ይዞ እንዳይሄድ ጠቅላይ ሚኒስትሩ የህወሓትን ይዘህ ሄድክ ሊባል ነው። አዲስ ነገር አመጣህ ማለት ይፈልጋል። አዲስ ነገር ሊያመጣ ነው፣ የሚያመጣው አዲስ ነገር የለም በዚህ ጊዜ ላይ። ማለት አሁን 1970ዎቹ ላይ አይደለም ያለነው። ኮሚኒዝም ካፒታሊዝም ተባለ ጭቅጭቅ የሚደረግበት ዘመን ላይ አይደለንም። ሶስተኛው ዓለም አፍሪካ፣ ላቲን አሜሪካ ብዙ እና ኤዥያ ብዙ የኢኮኖሚ አማራጮች ተሞክሮ ተሞክሮ more of ወደ የተወሰነ consensus build ያደረገበት ነገር ላይ ያለ ነው። በዚህ ውስጥ ክርክሮች አሉ። ግን ይህ ክርክር በዚህ ደረጃ እኛ የምንከራከርበት አይደለም። እኛ ካለንበት low level አንጻር የምንጨቃጨቅበት አይደለም። Anyway ስለዚህ መደመር የሚል ፍልስፍና ካላመጣ ብሎ እየተሰቃየ ነው ያለው። Anyway ትርፍ ጊዜ ካገኘ ይሰቃይ፣ ችግር የለውም። ከዛ በኋላ እንግዲህ በድሮ ኢህአዴግ አካሄድ ግድ ideology ሊኖረኝ ይገባል አለና ያን ይዞ መጣና በየቦታው ስልጠና ማሰጠት ፈለገ። እሱ የሚሆን እዛ አካባቢ ያለው ቡድን ሰው በየክልሉ እየሄዱ ያን ለማሰልጠን ሞከሩ። በየቦታው ትንሽ ሊቃወሟቸው ሊጠይቋቸው የሞከሩ ቢኖሩም ያው እየተቀበሉ ማለት ያው ውይይቱ በሰላም አለቀ። ብዙ ቦታ ላይ የመቀሌ ላይ ትንሽ ሞቅ ያለ ጭቅጭቅ ነበረ። በመሰረቱ አንድ መረዳት ያለብን ነገር ከክርክሮች በስተጀርባ ያለው ያን ያክል ያሳሰብ ልዩነት ሳይሆን ሌላ የፖለቲካ ጭቅጭቅ ነው። የኢህአዴግ ካድሬ የሚቀበለው ያሳመነውን ሀሳብ ሳይሆን አብዛኛው ማለት ነው፣ ሁሉም አለ ግድ አብዛኛው ያሳመነውን ሀሳብ ሳይሆን የሚሾመው ሰው ያቀረበውን ሀሳብ ነው የሚቀበለው። ስለዚህ ሌላ ቦታ ያሉት ሰዎች ተመስገን ጥሩነህ የአማራ ክልል ፕሬዚዳንት ማለት ነው በአብይ የተመደበ ምስለኔ ነው። ስለዚህ የአማራ ካድሬ መደመር የሚተችበት እውቀት ያለው እዛ ውስጥ ባይጠፋም፣ መደመር የሚባለውን whatever እዛ የቀረበውን የሚተች ባይጠፋም፣ የሚሾመው የሚሽረው የአብይ ሰው እንደሆነ እዛ ጋር ስለሚያውቅ ዝም ይላል። በአንጻሩ እዚህ ያለው ሰው ደግሞ ቢያንስ ቀጥታ አብይ ሾመኛል አይሽረኝም ብሎ ስለሚያስብ ሊቃወም ይችላል። ያ ነው አንጻራዊ ልዩነታቸው። አንድ ይሄ ነው። ሁለተኛ ህወሓት ይሄ እንትን እንዲደረግ ይሄ ውይይት እንዲደረግ መፍቀዷ የሚያስቅ ነው። ለምንድን ነው ይሄን የፈቀዳችሁት ሲባሉ አይ ዝም ብለው እምቢ አልን ከምባል መጥተን ሀሳቡን አጋልጠው አላቅም። እንግዲህ maybe ለምሳሌ አንቺ ጋዜጠኛ ነሽ፣ እናጋልጠው ብለሽ ከመንገድ ላይ ሰው የጎተትሽ ለምሳሌ interview አታረጊም። ማለት ለማጋለጥም ቢሆን አንድ ሀሳብ የሆነ substance አለው። የተወሰነውን ከውስጥ ወስዳለሁ፣ የተወሰነው ለአድማጬ የሚያስይዘው ነገር አለ። የማይረባውን ደግሞ ያው እንደማይረባ ሰው ይወቅ ማለት አድማጩ ይሄን የመስማት ፍላጎት አለው ብለሽ ካሰብሽ ነው። የከፍተኛ አመራርሽን ሰብስበሽ በስራ ቀን ለ2 ቀን ያክል አስቀምጠሽ ከዛ ያ አቅራቢ ሆነው የመጡት ሰዎችን መተረብና መተቸት ከሆነ ግቡ አንድ የስራ ቀን ብክነት ነው። ለዚህ ለ2 ቀን አበል ማን እንደከፈለ አላውቅም፣ ግን አበል ተከፈለ አልተከፈለ ግን የስራ ቀን ነው የባከነው። ሁለተኛ የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ ያላመነበትን አጀንዳ ካድሬውን ሰብስቦ ማወያየት ይቻላል ወይ? እንደዛ ከሆነ እኔ ነገ ማወያየት እፈልጋለሁ ሰነድ አዘጋጅቼ ይፈቅዱልኛል ወይ? ደግሞ ብርሃኑ ነጋ ቢመጣ እሺ ብሎ ይፈቅዳሉ? Simply ridiculous የሆነ ነገር ነው። የዚህ ውስጥ ያለው ነገር ምንድን ነው? ከአብይ ጋር ይሁን ከአብይ ጀርባ ካሉት ኃይሎች ጋር ለመጋጨት ያላቸው ተነሳሽነት ውስን መሆኑን ነው እዚህ ውስጥ የታዘብኩት። ማለት ይሄ ከዚህ በፊት ያየነው trend ም አለ። ትንሽ የጀርባ አጥንት እንትን ማጣት አይነት spineless መሆን ነገር ነው እዚህ ውስጥ ያለው። Nonsense የሆነ ከሆነ አንድ ሰነድ በአመራር ደረጃ ይገመግመዋል። ገምግሞ ይሄ ነገር ዝም ብሎ ነው ብሎ ካሰበ እዛው ጋር ይቀራል እንጂ እስኪ ካድሬውን ሰብስቡና ተደበሩ 2 ቀን ማለት ስራ የላቸውም ማለት ነው። ወይ ለምን እሑድ ከሰዓት አይሰበሰቡ? ወይ ሌሊት ለምን አይሰበሰቡ? አጠቃላይ spineless መሆንና መርህ አልባነት ነው በራሱ በህወሓት በኩል የሚያሳይ።
ባለፈው ወር የፌዴራሊስት ኃይሎቹን እየሰበሰበ እንግዲህ የአሰላለፍ ለውጥ እናደርጋለን በሚልም እንግዲህ መቀሌ ሁለት የሚሆኑ ስብሰባዎችም ተካሂደዋል። ከፌዴራል በተለያዩ ክልሎች የሚንቀሳቀሱ የፌዴራል ኃይሎች እና ይህኛው መደመር የተባለውን ደግሞ ስለ አህዳዊነት የሚያቀነቅን ስነ ሀሳብ መሆኑንም ብዙዎቹ ሲያወሩለት ነበር። ሁለቱንም ሳይጋጭም ህወሓት ምን ደረጃ ላይ ነው ያለው አሁን?
አህዳዊ ኃይሎች ያልሽው የኢህአዴግን ከሆነ ያው ኢህአዴግ ከእንትኑ አልወጣም እስካሁን ድረስ፣ ማነው ህወሓት ከኢህአዴግ አልወጣም። ስለዚህ ከፌዴራሊስት ኃይሎች ጋር ብሎ ስብስብ ያደረገውና ይሄኛው ስብሰባ እንኳን ሁለቱ ይጋጫልም ይስማማልም ማለት አንችልም። ማለት መጀመሪያ ከኢህአዴግ ነው መውጣት ያለበት። አሊያ ከኢህአዴጎች ጋር መሰብሰባቸው አይቀርም። አሁን እኮ ያካሄድ ችግር ያለው ምንድን ነው? መደመርም ይሁን መቀነስ የሚባል whatever አይነት ወረቀት መጥቶ የህወሓት አመራሮችና የኢህአዴግ አመራሮች ቢወያዩ አይገርመንም። ማለት of course መጀመሪያ አጀንዳውን reject ሊያደርጉት ይችላሉ። አንድ ሁለት አጀንዳ ላይ ከተስማሙ፣ ምክንያቱም አብረሽ አንድ ድርጅት ውስጥ ሆኜ አጀንዳ የተወሰነ ሰው አጀንዳ ሊያስይዝ ይችላል። So አጀንዳው ከተያዘ ደግሞ በአጀንዳው ላይ ትናገሪ ትችላለሽ። ይሄ አጀንዳ የማይረባ ነው ካልሽ በኋላ ግን ይህን አጀንዳ ይዛችሁ መጥቶ ካድሬን አሰልጥኑ እስኪ ካድሬ ጋር ነውና የሚለውን ስሙ፣ ከዛም ለካድሬሽ ደግሞ እስኪ ይህን ነገር አብጠልጥሉት ደግሞ ብለሽ ያትነግሪያለሽ። ማለት ይህ ዝም ብሎ ትንሽ የልጆች ጨዋታ የሚመስል ነገር ማለት ነው። እንግዲህ አገር ነው እየመሩ ያሉት የሚመስለኝ እኔ። ሰው ያ ቁም ነገር ማጣት ነው እንጂ ኢህአዴግ አህድ አይሆንም አልሆንም ያው በይፋ አውጀው በይፋ ተናግረው እስከሚለቁት ድረስ ያው ኢህአዴግ ውስጥ ነው ያሉት። በሌላ በኩል ከፌዴራሊስት ኃይሎች ጋር ደረገ የሚባለው ስብሰባ እንደ ጅምር የሚቆጠር ሆነ ብዙም ቁም ነገር አልቆጥረውም። ሁለት ነገር ላቅርብ። አንደኛ የዛሬ አመት ነው ይሄን ነገር አድርጉ ብለን propose ያደርግንላቸው በተለያዩ መድረኮች ላይ፣ ለምሳሌ የዲያስፖራ ወይም Global Tigrayan Scholar ምንድን ነው GSTS፣ Global Society of Tigrayan Scholars፣ ዓለም ለከ እንትን ምሁራት ተጋሩ ማህበር፣ በዛ ላይ ቀረቡ paper ኦች የዛሬ አመት ላይ ነበር ይሄ propose የተደረገው። ከዛ ውጭ ያው በግልም individual ም በብዙ መልኩም እነዚያ suggest አድርገዋል፣ በፌስቡክም ጭምር ማለት ነው። ብዙ የተለያዩ ሰዎች ጽፈዋል እዚህ ላይ። So አንድ አመት ሙሉ ተኝተው የቆዩት ኢህአዴግ የሚባል already የፈረሰ ድርጅት ይቀጥላል በሚል ግራ በሚያጋባ ቅዠት ነው አንድ አመት ያባከኑት። ከዛ አሁን ነገሮች ተፋፍመው ከፍተኛው ደረጃ ላይ መድረስ ባለባቸው ጊዜ የፌዴራሊስት ኃይሎች ኮንፈረንስ ብሎ ማድረግ ወቅታዊነቱም አይታየኝም። ማለት ከተደረገም በጣም ከፍተኛ ፍጥነትና ጥረት የሚያስፈልገው ነው። Still ይጎዳል ብዬ አልወስደውም። ምናልባት የማዘናጋት effect እንዳይኖረው እንዳያዘናጋቸው ፈራለሁ እንጂ ጎጂ ነው አለው ወይ ሊጠቅም ይችላል። አለዚያ ግን አይጠቅምም አይጎዳም ነው የሚሆነው። ምክንያቱም it's already too late፣ ማለት ዘግይቷል። Already ለምሳሌ አሁን ላይ coalition ለምሳሌ እንበልና ፌዴራሊስት ኃይሎች ብለው coalition ቢመሰርቱ፣ ግንባር ወይ ቅንጅት ቢመሰርቱ ለምርጫ ራሱ ይደርሳሉ ወይ? ከነማን ጋር ነው የሚያደርጉት? ገና የመጀመሪያ ኮንፈረንሳቸውን ያደርጉት። So እነዚህ ነገሮች ስታይ still አለ ማለት በማንኛውም ጊዜ ያው ከሚቀር ቢዘገይ ይሻላል። It's ምን better late than never ነው የሚባለው። ከሚቀር ቢዘገይ ይሻላል እንደሚባለው ዘግይቶም ቢሆን ያርጉትና የጠቀመውን ያክል ይጥቀም። ግን ይሄንን እንደ ትልቅ ስራ ተቆጥሮ አንድ ሳምንት ሙሉ የትግራይ ቴሌቪዥን እያሸበሸበ ፌዴራሊስቶች ሰብስበው እንደዚህ ያሉ ምናምን እያለ በዚህ ደረጃ የሚራገብ ነገር አይደለም። ጥሩ ሙከራ ነው። ይሄንን ለአንድ department ለአንድ ኮሚቴ አቋቁሞ ሰጥተውት ሌላ ስራ ላይ ማተኮር ያለባቸው። የዛሬ አመት ጀምሮት ቢሆን ኖሮ ትልቅ impact ይኖረው ነበረ። አሁን ላይ ግን የዘገየ ሊሆን ይችላል። ምርጫ ቢደረግ አሁን ምሳሌ ምርጫ ይደረግ ብለው አቋም መግለጫ ላይ ጠቀሱ። ምርጫ ይደረግ ብለሽ pressure ለማድረግ አሁን ጊዜው በቂ አይደለም። ማለት አሁን የዚህ ኮንፈረንስ የአቋም መግለጫ ምርጫ መደረግ አለመደረጉ የመወሰን እድሉ አነስተኛ ነው። የዛሬ አመት ነው ይህ ግፊት መጀመር የነበረበት። ይህም ብቻ አይደለም። ለምሳሌ እዛ ምንም ለመጥቀስ ያክል የዛሬ ዓመት አንዱ propose ያደረግነው ምንድን ነው? ትግራይ ምርጫ ይደረግ ብላ አሁን ድጋሚ ተንትኜ በዚህ ዓመት ላይ ያቀረብኩት፣ ባልት አምና ሌላ ሰው ነበር ተመሳሳይ ነገር ያቀረበው፣ ዶክተር መሀሪ ነበር። ያው ለመጥቀስ ያክል ትግራይ ምርጫ ትጥራ ማለት ምርጫ ትግራይ ዲሞክራቲክ ምርጫ እናርግ ትበል። ይሄ የዛሬ ዓመት ማለት አሁን 2012 ላይ ነው፣ 2010 ክረምት ላይ ነው ይሄን propose የተደረገው። አምና ላይ ምርጫ እንድናረግ፣ እኛም ተግባር ምርጫ ስናደርግ ኢትዮጵያ ምርጫ እንድታደርግ የግድ የሞራል የበላይነት ይኖረናል። So democratization ላይ ፈጥነን እንግባበት። አንድ አመት ከ2 ወር ይሆናል propose ከተደረገ። ኮንፈረንስ ብቻ አይደለም ማለት ነው። አሁን ኮንፈረንስ ጠርተሽ ኮንፈረንስ ላይ ምርጫ ኢትዮጵያ ታርግ ብለሽ ጠይቀሽ ከዛ እናንተ መች ስብሰባ ታደርጋላችሁ እናንተ የታሰረ ሰው ወደሚል ወደ ወረደ ጭቅጭቅ ልትገቢ ማለት ነው። ከዛ እሺ ትክክል ናችሁ ቢባል እንኳን okay ምርጫ ቦርድን ለማደራጀት ጊዜ ያንሰናል ቢሉ ብዙ አፍ የለሽም። የዛሬ ዓመት ላይ ነው ይሄ ነገር መሆን የነበረበት እና ያን ጊዜ ዶክተር መሀሪ እንደዛ ነበር ያዘጋጀው። Even አሁን እንኳን ሐምሌ ላይ ማለት ልክ ያሁኑ የዘንድሮ ሁለተኛው ኮንፈረንስ ላይ ትግራይ እንዴት ምርጫ ማድረግ እንደምትችል፣ አዲስ አበባ ምርጫ ተደረገም አልደረገም ቪዲዮን ከፈለጋችሁ ከ GSTS documentary ልትወስዱ ትችላላችሁ። Scenario ዎችን አራት scenario ዎች አቅርቤ እንዴት ማድረግ እንደምችል ዝርዝር። ይሄ እንግዲህ 3 ወር 4 ወር ሆኗል። ይሄንን part of their strategy አድርገው እስካሁን ነገር ሊያደርጉ ይችሉ ነበረ። አሁን ጊዜው በረዘመ ቁጥር I think ከሚቀጥለው ወር በኋላ ትግራይ ለብቻ የምርጫ ላድርግ ብትል እንኳን ማለት በሌላ መንገድ ወደዛ ዝርዝር ትንታኔ እንዳልገባ በሌላ መንገድ ማለት ያው የፌዴራል መንግስቱ አያገባውም ብላ ራሷ ምርጫ ቦርድ አቋቁማ ልታደርግ ትችል ይሆናል። እዛ ላይ አራት scenario ነው ያቀረብኩት። ለሶስቱ scenario ዎች ጊዜያቸው already አልፏል፣ ማለት እያለፈ ነው ያለው። አሁን ከህዳር በኋላ የማሟያ ምርጫ የሚለውን ስትራቴጂ መጠቀም አትችልም። እዛ ውስጥ ከተጠቀሱት አራት መንገዶች ውስጥ ቢያንስ የሁለቱ ነው ሶስቱ መንገድ expire እያደረገ ነው ያለው። ላለፈው 4 ወር ምንም በዛ ላይ ሳልተናገሩበት ማለት ነው። ጠርቶ ማብራራም ያለኝም የለም እዛው መድረክ ላይ ቁጭ ብለው ከሰሙት ውጭ። So በዚህ ደረጃ ምንም አይነት strategy making በሌለበት ሁኔታ ፌዴራሊስት ኃይሎች ብሎ ፕላኔት ሆቴል እየሰበሰቡ የትግራይን ህዝብ ገንዘብ ማባከን እኔ ብዙም ጥቅሙ አይታየኝም።
ምናልባት አሁን እንደዚህ ከቀጠልን ምርጫ ላይካሄድ ነው ማለት ነው። ምርጫ ካልተካሄደ ምንድን ነው ውጤቱስ?
አዲስ አበባ ያለው ቡድን የሀገሪቱን ምርጫ በሙሉ ጠቅልሎ ማለፍ ይከብደዋል። Even ለምሳሌ ኦሮሚያ ላይ ያሉ ኃይሎች ሺህ ጊዜ ቢፈራረሙ ስንት ወንበር እንደሚካፈሉ ተስማምተው ምርጫ ይገባሉ ብሎ በጣም አስቸጋሪ ነው። በአንድ በኩል የሀገሪቱን ምንድን ነው ያው ትልቁን ኬክ ይዘው ነው ያሉት። ስለዚህ ገንዘቡም ጥቅሙም ስልጣኑም አለ። ለሱ ሲሉ ለመስማማት ሊሞክሩ ይችላሉ። ግን መካከላቸው ልዩነት፣ ፉክክር ከፍተኛ ነው። So ግን ምንም ቢሆን የአራት ኪሎ ስልጣን እንዳናጣ ብለው ሊስማሙ ይችሉ ሆኖ ብለሽ ልታስብ የምትችለው እነሱን ነው። አማራ ክልል ላይ ምርጫ የሚወዳደሩ ኃይሎች እንዴት ሊስማሙ እንደሚችሉ አይገባኝም። በጉልበት በማጭበርበር ነው ሊኬድ የሚችለው። በሱ መንገድ ደግሞ በየአካባቢው የጎበዝ አለቃ፣ የዞን አለቃ፣ በየአካባቢው የወረዳ አለቃ፣ የዞን ኃላፊ፣ ፋኖ፣ ባለሀብት፣ ዝም ብሎ አንድ ባለሀብት በርከት ያለ ሚሊሻ ያለው አካባቢ አለ አሁን አማራ ክልል ውስጥ፣ ሌሎችም አካባቢዎች ሶማሌም ይሁን ደቡብ እንደዛና ዞሮ ዞሮ ምርጫውን በከፍተኛ ጫና የሚፈለገው ውጤት እንዲያመጣ pressure ማድረጉ አይቀርም። የጠቅላይ ሚኒስትር አብይ አህመድ ቡድን ሙሉ ሙሉ ዲሞክራቲክ ምርጫ ማለት ምርጫ ቢደረግም ሙሉ ሙሉ ዲሞክራቲክ ምርጫ ለማድረግ ፍላጎት ይኖራል ብዬ አላስብም።
ፓርቲዎቹ ውህደትስ ራሱ ግንባሩ ይዋሃዳል አንድ ፓርቲ ይሆናል የሚለውን ፍልስፍና ከምርጫው ጋር አይጋጭም እንዴ? እሱ ራሱ
ለምንድን ነው የሚጋጨው?
ምናልባት ያልተመረጠ ፓርቲ፣ ኢህአዴግ ከዚህ በፊት የተመረጠው አራቱ ግንባሮችን ይዞ ነው። ህወሀት እንዲሁም ደኢህዴን እንዲሁም ደግሞ አዴፓና ኦዲፒ ይዞ ነው የተወዳደረው ከአሁን በፊት። አሁን ግን ምርጫ ሳይካሄድ የስነ ሀሳብ ለውጥ አድርጌ አሁን እንደ አዲስ ውህደትን ፈጽማለሁ ቢል ከምርጫው ጋር እንዴት ማስኬድ ይችላል ነው?
እንግዲህ በሁለት ነገር አለ። አሁን የህግና የፖለቲካ ነገር አለ። በህግ ስትወስጂው technically ፓርላማ ያሉ ሰዎች ለ5 ዓመት ተመርጠዋል። አሁን ኢህአዴግ ቢፈርስ ምንድነው የሚደረገው? ፕሬዚዳንቷ ፓርላማ ውስጥ ያሉ ፓርቲዎች በ15 ቀን ጊዜ ውስጥ coalition ጥምረት form አድርገው መንግስት እንዲመሰርቱ ትጋብዛቸዋለች። በ15 ቀን ጊዜ ውስጥ የፓርላማውን 51% ያክል መቀመጫ ያላቸው ፓርቲዎች ተሰባስበው ተስማምተን ሀገርን ጠቅላይ ሚኒስትር ለማድረግ ብለው ከመጡ መንግስት ይመረጣል፣ ይቀጥላል። ይሄ legally በዚህ መልኩ ችግር አይኖረውም። ለምሳሌ ኢህአዴግ እንደ ኢህአዴግ ፈረሰና አራት ፓርቲዎች ቀጠሉ እንበል ለየብቻ ሆነው፣ ወይ ደግሞ ኢህአዴግ ተዋህዶ ምንድነው ኢትዮጵያ ብልጽግና ፓርቲ ነው የተባለው የሚባል ተመስረተ እንበል። ኢህአዴግ ፈርሶ ስል ያው ኦህዴድና ብአዴን ለሁለት ሊከፈሉ ይችላሉ። ብዙ ነገር ሊፈጠር ይችላል። ብቻ በሆነ መልኩ ተፈጠረ እንበል። ዞሮ ዞሮ ከፓርላማ ወንበሮች 51% ያለው አንድ ፓርቲ ይሁን ወይ ደግሞ የፓርቲዎች ጥምረት ለፕሬዚዳንቷ እኛ መንግስት እንመሰርታለን ብሎ ካቀረበ ጠቅላይ ሚኒስትር እገሌን እንሰይማለን ይላል። እንደዛ ሆኖ መቀጠል ይችላል። So አብይ በዛ መልኩ መቀጠል ይችላል፣ legally በህግ ስናገር ማለት ነው። Politically ስትናገሪ ግን መሬት የግል ነው ማድረገው፣ አብዮታዊ ዲሞክራሲ ምናምን ብቻ ብዙ ነገሮችን ብሎ የተመረጠ መንግስት ወይም የተመረጠ ፓርቲ ወይም የተመረጡ የፓርላማ አባላት መሀል መንገድ ላይ ideology ያችን ቀይረናል፣ ፕሮግራማችን ቀይረናል፣ አቅጣጫችን ቀይረናል፣ ስለዚህ በአዲስ ፕሮግራም እንቀጥላለን ሲሉ political mandate ኣቸውን lose ስላደረጉ እንደ ዲሞክራሲያዊ አገር ቢሆን ወደ ምርጫ ነው snap election መጥራት ያለባቸው፣ ድንገተኛ ምርጫ፣ አስቸኳይ ምርጫ ማለት ነው። ለምን ያ መንግስት የመግዛት ፖለቲካዊ legitimacy ውን ፖለቲካዊ ቅቡልነቱን አጥቷል። መሀል መንገድ ላይ ideology አትቀይሪም። ለምሳሌ እንግሊዝ ላይ Brexit የእንግሊዝ ከአውሮፓ ትገንጠል ትውጣ የሚለውን proposal ፓርላማ ላይ ተቃውሞ ሲያጋጥሙ ጠቅላይ ሚኒስትሩ የፓርቲው ሙሉ ድጋፍ ማግኘት ሲያቅተው፣ የራሱ ፓርቲ ሙሉ ድጋፍ ነው ማግኘት ያቃተው። ፓርቲው እንደ አንድ ሆነን አብረን እንገዛለን። በአንደኛ ሲመረጡ ስለ እንግሊዝ ከፓርቲው ከምንድን ነው ከአውሮፓ ህብረት ስለመውጣት እንዲህ እንዲህ አይነት ሀሳብ አለን ብለው በጥቅሉ ያቀረቡት ነገር አለ። ግን ያ ብቻ ሳይሆን እንደ ቡድን እንመራለን ብለው ደግሞ ለህዝባቸው ቃል ገብተዋል። ማለት እንደ ፓርቲ ልክ አሁን እዚህ አንድ እጩ እኔ ጎበዝ ነኝ የዚህን ወረዳ ወክዬ ቀርባለሁ እንደሚለው ሁሉ የኢህአዴግ ፕሮግራም ማለት ከኢህአዴግ ጓዶች ጋር ሆኜ እችን ሀገር እንዲናለማለን ገለ በላይ ብሎ ቀስቅሶ ነው የሚመረጠው። ወይ ደግሞ ሌላ ተቃዋሚ ፓርቲ ኢዜማም ቢሆን እንደዛ ነው የሚመረጠው። So ያ ሁኔታ ሲቀየር ኮንትራቱ ፈርሷል ማለት ነው። ከህዝቡ ጋር፣ ከመረጠው ህዝብ ጋር የገባው ኮንትራት ፈርሷል። በዚህ በዚህ ሁኔታ ላይ እንዲህ deliver አደርጋለሁ፣ ወክላችኋለሁ ብሎ ነው ሰው የሚወክለን ሰውዬ እንደዚህ አይነት ባህሪ ያለው ነው፣ እንዲህ አይነት አመለካከት ያለው ነው፣ እንዲህ አይነት ፕሮግራም ያለው ነው፣ እንዲህ አይነት ፓርቲ ያለው ነው ብሎ ነው መራጩ የመረጠው። እነዚህ ሁኔታዎች ሲቀየሩ ያ እጩ ራሱ ወደ ህዝቡ መመለስ አለበት፣ ፓርቲው ወደ ህዝቡ መመለስ አለበት። አይ እንዲህ እንዲህ ሁኔታዎች ተቀይረዋል፣ በዚህ ሁኔታ አሁንም እየወከልኳችሁ እና እየመራኋችሁ ልቀጥል ወይ ብሎ ወደ ህዝቡ መምጣት አለበት። ይሄ ፖለቲካዊ ቅቡልነት ነው። ዲሞክራሲያዊ በሆነ ትክክለኛ በሆነ አገር እንደዚህ ነው የሚደረገው። በህግ ከሄድሽ ግን ይሄን ህግ ቀጥታ አያስገድድም። ህጉ ተመርጧል። ያ ሰው 5 ዓመት የመቀጠል መብት አለው። በ recall መልሶ መጥራት ሂደት አለ። ማለት ከመረጠው ህዝብ ውስጥ 5,000 ያክሉ petition ተፈራርሞ ከዛ የመልሶ መጥራት ድምፅ ተሰጥቶበት በዛ ውድቅ ካልሆነ በቀር አንድ እጩ ተመርጧል። ከተመረጠ 5 ዓመት መቆየት ይችላል። በዛ 5 ዓመት ጊዜ ውስጥ ያው እየተገላበጠ ሊቀጥል ይችላል። ህዝቡ ያ ካልጣመው በ recall ይጥራው ነው የሚለው። ይሄ legally ነው፣ በህግ ነው። በፖለቲካ ግን ራሱ ተመራጩ እጩም ሆነ ፓርቲው መሄድ አለበት። So ውህድ ፓርቲ ብሎም ኢህአዴግ ሊቀጥል ይችላል። ያው እስከ ግንቦት እስከ ይሄ ዓመት እስከሚያልቅ ድረስ ማለት በሌላ ስም ይሁን ወይ ኢህአዴግ የሚለውን ስም ይዞ ፕሮግራሙን ቀይሮ legally በህግ የሚከለክለው ነገር የለም። Politically ግን ያን ሲያደርግ ቅቡልነቱን ያጣል። ማለት የፖለቲካ legitimacy ቅቡልነቱ ቅድም ባልኩሽ መግባባት ላይ የሚመሰረት ነው።
ዳኒ፣ ጥሩ ጊዜ እየሰጠኝ ስለሆነ እጅግ አድርጌ አመሰግናለሁ። ምናልባት ሰሞነኛ በጣም የዓለም አቀፍ ሚዲያዎችም በሰፊው ሲዘግቡት ነበረ። እንዲሁም የሀገር ውስጥ ሚዲያዎች ደግሞ የፌዴራል የሚባሉ ሚዲያዎች እንኳን ብዙም ሽፋን ሲሰጡት አልተመለከትንም። በሌላኛው በኩል ነበር የቅማንት ጉዳይ፣ ህዝብ እየተጫረሰ ነው። ምን ተመለከትክ?
ሁለት ሶስት ችግር ነው እዛ ጋር ያለው። አንዳንዱ የቆየ ችግር ነው፣ አንዳንዱ አዳዲስ ችግር ነው። የቆየ ችግር ብለን ለምሳሌ ልንወስዳቸው የምንችለው ከቅማንት ጋር በተያያዘ እንግዲህ ቅማንት ያው ብዙ ነገሮችን በተለያየ ጊዜ ሰው ሰምቶታል ብዬ አስባለሁ። ቅማንት የራሱ ማንነት ያለው የቆየ ነባር ህዝብ ነው። ግን ከአማራ ጋር አብሮ ስለሚኖር ከአማራ ጋርም ደግሞ የሚጎራበት የሚዛመት ነገር አለው። አይደለምና ቅማንት ያው እዛ ጎንደር ያለ ቀርቶ ትግራዋይም ቢሆን እኮ ኦሮሞም ቢሆን ከአማራ ሁሉም የተዛመደ ነው። ከአንቺ ጋር የተዛመደና መቃረብ ያለው ሁሉ የኔ ጃኬት ውስጥ ግባ እያልሽ ማስጨነቅ የለብሽ። ስታስጨንቂው ደግሞ ሰው በተፈጥሮ repulse ያደርጋል ማለት ስታስገድጂው ስትጭኝበት። በ1987 ወይም 88 በነበረው ቆጠራ የቅማንት ህዝብ ወደ 150,000 አካባቢ ነበር የሚያሳየው። በዛ ጊዜ ቅማንቱ ራሱ ቅማንት ነኝ ብሎ ለማለት አይጨነቅም ነበር። ወይ አማራ ነኝ ይላል ወይ እንደዛ ነገር ማለት የማንነት ንቃቱ ከፍተኛ ደረጃ ላይ አልነበረም። በ1999 በተደረገው በሁለተኛው ቆጠራ፣ በፈረንጅ 2007 በተደረገው ቆጠራ ላይ ህዝብ ሲቆጠር ቅማንት የሚለው እንዲዘለል ተደረገ። እንግዲህ ቅማንቶች ጋር ከ1980ዎቹም ጀምሮ እንደ ቅማንት እንደ ብሔር እንታወቅ ምናምን እያሉ ሲጠይቁ ነበረ። ችላ ተብሎ ነበር። አብዛኛው ቅማንት ሰውን ብዙም አላከረረውም። ማለት ያው ዞሮ ዞሮ ከአማራ ጋር ይኖርን ያለ ነው፣ አብረን ያለ ነው፣ ተጋብተናል፣ what's the big deal እያለ ማለት ነው። 99 ላይ የህዝብ ቆጠራ ዝርዝሩ ላይ የብሔሮች ዝርዝር list ሲደረግ ቅማንት የሚለው ሲዘለል አንድ ሰው ቅማንት ነኝ ሲል ቅማንት ዝርዝር የለም፣ እንደ አማራ ነው የሚቆጠረው። ያን ጊዜ እንደ እነዚህ ሰዎች ማንነታችን ሊያጠፉት ነው ወይ የሚል እንትን ፈጠረ፣ reaction ፈጠረ። የቅማንትን ጉዳይ በከፍተኛ ደረጃ ላይ ኮሰው ያ ነው 99 ላይ። ይሄን ደግሞ ያደረጉት ራሳቸው ናቸው። የህዝብ ቆጠራ ኮሚሽን ሰብሳቢ የነበረው አዲሱ ለገሰ ነው፣ የብአዴን ሊቀመንበር ማለት ነው። መቼም እንግዲህ ህወሓት ከህዝብ ቆጠራ ላይ የቅማንትን ስም አውጡ ብሏቸው ከነበረ እንደዛ ይበሉና ያምጡት። ግን ራሳቸው ናቸው ቅማንት አማራ ነው ብለው መጨፍለቅ ስለፈለጉ የቅማንትን ስም ከዝርዝር ውስጥ ያወጡት። ያ ደግሞ ለቅማንት elite እንደ warning signal ሆነ። እንዲሁም ቁጥራችን ትንሽ ነው፣ ቋንቋችን እየጠፋ ነው፣ የራሳችን አስተዳደር የለንም፣ በዛ ላይ ጭራሽ ስማችን ከታሪክ መዝገብ ሊጠፋ ነው ወይ ነው። ከትግላቸውን ጀመሩ። ጥያቄ እያቀረቡ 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 ሄዱ። ህዝባቸውም እያነቁ እያስተማሩ ሄዱ። ይሄ እየተሟሟቀ ሲሄድ እንግዲህ ተፈጥሯዊ ናቸው እነዚህ ነገሮች። የሆነ ማንነት ጥያቄ የሆነ ጊዜ ላይ ይፈጠራል፣ ታስተናግጀዋለሽ፣ ጥያቄው እያደገ ይሄዳል። በዛ እያስተናገድሽ ነው የምትሄጂው። የትም ዓለም ውጭ ሀገር ስኮትላንዶች ከ100 ዓመት በኋላ መጡና ስለ እዛ ነው የነበሩት። 100 ዓመት ኖረዋል ከእንግሊዞች ጋር፣ እንገንጠል አሉ። እንደ 100 ዓመት እኮ አብረን ኖረ በልጽገናል አላቸው ጎርደን ብራውን፣ የእንግሊዝ ጠቅላይ ሚኒስትር የነበረው ከቶኒ ብሌር በኋላ። እሱ ራሱ የእንግሊዝ ጠቅላይ ሚኒስትር ነው። እሱ ራሱ Scottish ነው፣ ስኮትላንዳዊ ነው ጎርደን ብራውን። በነገራችን ላይ ጎርደን ብራውን ዶክተር ነው፣ PhD ነው፣ ግን ዶክተር በሉኝ አይልም በየጊዜ። እና ጎርደን ብራውን ራሱ በዘሩ ስኮትላንዳዊ ነው። የእንግሊዝ ጠቅላይ የብሪቴን የ Great Britain የታላቋ ብሪታንያ ጠቅላይ ሚኒስተር ነው። እና የስኮትላንድ ብሔርተኞች ለምንድነው እንገንጠል የምትሉት ብሎ እሱ ራሱን appeal ያደረገው፣ እሱ ኤደንበርግ ላይ የስኮትላንድ ዋና ከተማ ላይ ያደረገው ንግግር አዳምጫለሁ። የዛሬ ስንት ዓመት ማለት ነው። ቃል በቃል ሙሉ ንግግሩ በቃ በጣም appeal ያደረገው የስኮትላንድ ብሔርተኞች ገፉ። ስለዚህ ጥሩ ሪፈረንደም ይዘጋጅ ስኮትላንድ የምትገነጠል ከሆነ ተባለ። ያው ሳይገነጠሉ ቀሩ እንዳጋጣሚ። ወይ ደግሞ ካናዳ ኪቤክ እንውሰድ። ከብዙ ዘመን በኋላ ድሮም ብሔርተኝነት ነበር እኮ ገፍቶ መጥቶ even እንገንጠል ሲባል ታስተናግጀዋለሽ። እንዲህ ያረግሽ ነው የምትሄጂው። So ቅማንቶች ላይ ማንነት እንትኑ የማንነት identity consciousness ነው የሚባለው፣ የማንነት ንቃት ብዙ ሰው ሲማር፣ አሁን ኢትዮጵያ ውስጥ አንድ ትምህርት መስፋፋት የሚፈጥረው effect ያ ነው። ዩኒቨርሲቲ ሲስፋፋ ከየብሔሩ ብዙ የተማረ ሰው ይኖራል። የተማረ ሰው ሲኖር የ identity consciousness ከፍ ይላል። ፖለቲከኛም ይበዛል ከህዝብሽ፣ ከሁኔታው ሊነግድበት የሚፈልግ፣ ሊያተርፍበት የሚፈልግ፣ ሊያጨረብርበት የሚፈልግም ይበዛል። ሰው ያን ያስተናገድሽ ነው የምትሄጂው። ቅማንት ላይ በርከት ያለ elite ፈራ፣ የተማረ ሰው በርከት ያለ ቅማንት ጋር ያቺ 99 ቆጠራው ላይ ስማቸው መሰረዙ አናዳቸዋል። ጥያቄው የገፋ የገፋ ሲመጣ 2007 2008 ላይ ወደ 2006 ጀምሮ already አማራ ክልል ውስጥ ይሄ በጣም ጠርዘኛ የሆነው የትምክህት ሀሳቡ እየገነገነ የነበረበት ጊዜ እነ ገዱ አንዳርጋቸው ያንን ጽንፈኛ አስተሳሰብ፣ ያን ፋሽስት አስተሳሰብ ማባበል የሚል ፖለቲካ መከተል የጀመሩበት ጊዜ ነበረ። ስለዚህ እቺ ነገርማ ከቆየች ታሰጋለች፣ ድጠነው እንለፋሉና 26 ላይ ሰው ገደሉ። 28 ላይ ሰፋ ያለ ጭፍጨፋ ፈጸሙ። ከዛ በኋላ በየአመቱ ወይም በአመት ሁለት ሶስት ጊዜ ይህን እየሞከሩ ነው ያሉት። ይሄ እንግዲህ የጉዳዩ አንድ ገጽታ ነው። የጉዳዩ ሌላ ገጽታ ነው ምንድን ነው? ቅማንቶች ነባር ህዝቦች ናቸው ብዬሻለሁ። ከመተማ እስከ ጎንደር ከተማ ድረስ ያለው ቅማንት የነበረበት ቦታ ነው በፊት። Of course አማራም ነበረበት ይሆናል። ይህን historian ወይ anthropologist ይመልሰው። እኔ ይሄ መሬት የገሌ ነው የገሌ ነው አለመባል አልፈልግም። ግን ቢያንስ ቢያንስ ቅማንቶች claim የሚያደርጉት ይገባኛል የሚሉት ቦታ ከጎንደር ከተማ እስከ መተማ ድረስ ይደርሳል። ይህም ቦታ ቅማንት ከወሰደው የአማራ ታሪክ የሚባለውስ ምን ሊሆን ነው የሚል ደግሞ የአማራ ብሔርተኞች dilemma አለ። ዞሮ ዞሮ ግን ለታሪክ ሽኩቻ ብለሽ እርስ በርስ አትጨራረሽም። ሁሉንም የሚያቻችል ነገር ነው እዛ ጋር ማድረግ ያለብሽ። ግን ቅማንቶች ይገባኛል የሚሉት መሬት አሁን የቅማንት ኮሚቴ በይፋ ይጠይቃል ማለት አይደለም። ግን የቅማንት አክቲቪስቶች፣ የቅማንት የታሪክ ምሁራን ሲናገሩ ስለእንትናቸው ጎንደር ከተማን ጨምሮ እስከ መተማ ድረስ ያለው ቦታ ነው ይገባኛል የሚሉት። አሁን ያለው አማራ የምንለው ክልል ወይም አማራ የምንለው ብሔር ደግሞ እነዚህ ቦታዎች የአማራ ማንነት ምሰሶ ናቸው ብሎ የሚያስብ ነው እና ይሄ ደግሞ የፈጠረው ስነ ልቦና ግጭት አለ። ይሄን ግን ኃላፊነት በተሞላው አመራርና ውይይት manage የምታደርጊው እንጂ ቁጥሬ ብዙ ነው ጨፍጭፌ ማለፍ እችላለሁ የሚል ታስተናግጪው አይደለም። ሶስተኛው ነው የነገሩ ገጽታና በዚህኛው ማጠቃለው ምንድን ነው፣ ቅማንቶች የዛሬ 20 ዓመት ብሔራቸውን ለማስመዝገብ ግድ ላይሰጣቸው ይችላል። የዛሬ 10 ዓመት ጥያቄያቸው ልዝብ ሊሆን ይችላል። የዛሬ 5 ዓመት በአንድ ቀን 200 አካባቢ ቅማንት ሲገደል ስለ ራሳቸው ለሚዲያ ለመንገር ላይችሉ ይችላሉ። እኔ አስታውሳለሁ ወሊሶ ላይ የኦሮሞ protest በነበረበት ቀን ነው ማውራና ሸንፋ ላይ ሄዶ የአማራ ልዩ ኃይል ወደ 200 አካባቢ ቅማንቶችን የጨፈጨፈው። ያን ጊዜ እኔ ወሊሶ ሄጄ አይቼ ነው። ወሊሶ ላይ ያን ቀን እንዲያውም ሰው አልሞተ መሰለኝ፣ አንድ ሁለት ሰው ነው የሞተው። ያንን ሄጄ መጥቼ ቤት ዘገባ የጻፍኩኝ ነው። በ message ሲመጣልኝ እውነትም አልመሰለኝም። ያን የሚነግሩኝ የሆኑ fake account መስሎ ብዙ ሰው ማያውቃቸው account ኦች ናቸው። Even የኔ ስልክም አልነበራቸው ቅማንቶች፣ ወይንም ብቻ ሳይሆን ሌላ ማለት በራሴ example ላድርገው ብዬ ነው እንጂ የሌሎች ሚዲያዎችንም የውጭ ሚዲያዎችንም አያውቁም ነበረ። 2007 ህዳር ላይ 200 አካባቢ ቅማንቶች በአንድ ቀን የጨፈጨፉበት ቀን ማለት ነው ማውራና ሽንፋ ላይ። ዛሬ ቅማንቶች ከ4 ዓመት በኋላ እዛው ይጠብቁኛል ብሎ ማሰቡ ነው የአማራ ክልል መንግስት ጥፋቱ። ዛሬ ከዛ ጊዜ በኋላ አዲስ ነገር ሲፈጠር፣ ገና ሊፈጠር ሲሆን ለሰዎች contact አድርገው ይነግራሉ። ለፈረንጅም ለሀበሻም ለማንም ማለት ነው። ዛሬ ወደ አካባቢያቸው ፋኖ የሚባለው ነው የሄዱ ቅማንት የሚጨፈጭፉት። ቅማንት ግን ሁሌ እየተጨፈጨፈ አይኖሩም። Natural፣ ማንም ሰው ቢሆን አንድ ሰው መጥቶ አንቺን አንድ ቀን ቤትሽ ቢደበድብሽ ትደበደቢያለሽ። 2 ቀን፣ 3 ቀን፣ አራተኛው ቀን ቢያንስ ማማሰያ ወይ ደግሞ ዱላ ይዘሽ ትጠብቂያለሽ፣ ወይ baseball bat ይዘሽ ትጠብቂያለሽ። ውጭ ሀገር ደግሞ ከሆነ ያለሽው ማለት ተፈጥሯዊ ነው። ስለዚህ ቅማንቶች አሁን ተራራ ላይ መሽገው መጠበቅ ጀምረዋል። ተራ እየወሰዱ፣ shift እየወሰዱ ማለት ነው። እንደ ለመድ ሆ ሆ እያሉ ሲመጡ በጥይት ይቀበሏቸዋል።
ስለዚህ ይሄ ደግሞ የጉዳዩ ሶስተኛ ገጽታ ነው። ማለት ቅማንት የመከላከል አቅሙን ከፍ እያደረገ መጥቷል። ከፍ እያደረገ ስለመጣ አሁን ጎንደር ላይ የቅማንት ቤቶች ሲቃጠሉ ከገጠር ቅማንቶች እንገባለን ብለው ነው ባለፉት ቀናት እያስቸገሩ የነበሩት። ገብተው የራሳቸውን ዘመዶች ሊያግዙ ማለት ነው። በቁጥር ቅማንቶች ከተማ ላይ በዝተው አይደለም፣ ግን በቃ ገብተን ወይ እንጨርሳለን ነው። ስለዚህ የዛሬ 5 ዓመት እንጨፈጭፋቸው ነበርና የዛሬ 10 ዓመት ምሁር አልነበራቸውምና የዛሬ 4 ዓመት ሴቶቻቸውና ህጻናቶች ሲገደሉ መከላከል አልቻሉም እና የዛሬ 10 ዓመት ብዙ የተማረ ወይ ፖለቲከኛ ወይ ፓርቲ አልነበራቸውምና የዛሬ 20 ዓመት ራሳቸውን ህዝብ ቆጠራ ላይ ቅማንት ብሎ ለማስመዝገብ ብዙም አልተቸገሩምና ዛሬም እዛ ላይ አገኛቸዋለሁ ብሎ ማሰብ ነው ትልቁ ጅልነት፣ ትልቁ ስህተትነት። ስለዚህ የመከላከል አቅማቸውን ከፍ አድርገው አድፍጠው መጠበቅ ጀምረዋል ቅማንቶች። ይሄ ደግሞ መብታቸው ነው። Part of self defense። Defense መከላከል ደግሞ ማጥቃትንም ይጨምራል። ስለዚህ ከቅማንት ጋር ያለው ግጭት ያንንም ገጽታም ጭምር እየያዘ ስለመጣ እንደለመዱት እየሄዱ ማድረግ የሚችሉትን የማያደርጉበት ሲሆን ነው ግራ ያገባቸው። እዚህ ላይ እንግዲህ አራተኛ ብዬ መጨመር ካለብኝ ከየት ነው ማለት እና አሳምነው ጽጌ ምናምን ልምዱም አልነበራቸውም። እዛ የነበሩ ሰዎች መከላከያ ነው የመጡ ሰዎች ናቸው። ከነሱ በፊት የነበሩ ሰዎችም እንደ ሽፍታ እየሄዱ ቅማንት የሚገሉ ናቸው። ቅማንት ብቻ ሳይሆን ሌላም ራሱ አማራንም ቢሆን abuse የሚያደርጉ ናቸው እኮ። አሁን አማራ ብሔርተኝነት ምናምን ተብሎ ዝም ስለተባለላቸው ያው አማራው ራሱ የአማራ አክቲቪስቶች ምሁራን ሲፈልጉት ያውሩት ብዬ ነው እንጂ ምንም ብዙ ቦታዎች መጥቀስ ይቻላል። የአማራ ልዩ ኃይል ተብዬው ምን እየሰራ እንዳለ እኮ ያውቁታል። በቀላሉ ሰሊጥ እኮ ሰሊጥ ወደ ሁመራ መጥቶ የአማራ ልዩ ኃይል ማነው የአማራ ወጣት ቆርጦ ሲሄድ በሺዎች የሚቆጠር ብር ነው ይዞ የሚሄደው። Seasonal work ነው የወቅታዊ፣ ልክ አሁን በዚህ ወር አካባቢ ነው የሚሄዱት። ልዩ ኃይሉ መንገድ ላይ አስቆሞ የወያኔ እንትን የወያኔ እርሻ ልሰበስብ ነው የምትሄደው ብሎ በዱላ ይመታቸዋል። ታች እንግዲህ የአማራ ወጣት ሄዶ ሰርቶ የተወሰነ ሺህ ብር ቋጥሮ ከሰሊጥ እርሻ እንዳይመለስ ማለት ነው። ሲጀመር ይሄ እንትን አይደለም ማለት እርሻ ሲጀመር የወያኔ ነው የሚባል ነገር ሱዳንም ሄዶ ይሰራል እኮ አማራ። አሁን ወደ ሱዳን ሄዶ ይሰራሉ። ሱዳን ብዙ ምርት አለ። ለምሳሌ በአሁኑ ክረምት ሱዳን ሄዶ ሊሰራ ይችላል። የትም ሄዶ ሊሰራ ይችላል። እነሱ ይሄ ልዩ ኃይል የሚባለው ማንም ወስዶ ብር የሚሰጠው የለም ለዛ ለአማራ እንትን እና ብሩ ላይ መቷቸዋል። ይሄንን የሚያዳምጡ የአማራ አክቲቪስቶችን ሚዲያ ሰዎች ሰሜን ጎንደር ሄደው መጠየቅ ይችላሉ። ወደ ሁመራ ለሰሊጥ እርሻ የሚሄዱትን መንገድ ላይ የአማራ ልዩ ኃይል ይመታቸዋል ብሎ ጠይቋቸው። እንዴ ሰው ስራ ሊሰራ የጉልበት ስራ ሊሰራ የሚሄድ ሰው የተመቸው የተረፈው አይደለም። ባንክ ብዙ ብር ያለው ሰው አይደለም። ትንሽ ብር ያለው ነው። አንድ 3 ወር ሰርቶ የቀረው 6 ወር 7 ወር ደግሞ ይሄኔ ወይ አማራ ክልል ሊስትሮ ሆኖ ሊሆን ይችላል የሚሰራው፣ ወይ ቀን ስራ ይሆናል የሚሰራው፣ ወይ ከዛ ካለፈ maybe ገበሬ ሊሆን ይችላል። እንደዚህ ነገር ነው። መቼም ሀብታም ምናምን አይደለም የሚሄደው ሰው። ያ ሰው እየተወሰነ ብር ቋጥሮ የሚለውጠው ልብስ እንዳይገዛ ወይ ሊያገባ ከሆነ ለሰርግ የምትደጉመው ነገር ለሚስቱ ጥሎሽ የሚሰጥበትን ለእጮኛ ጥሎሽ የሚሰጥበትን ገንዘብ እንዳይዝ መንገድ ላይ ቆሞ የሚመታ የአማራ ልዩ ኃይል ነው። ሰው አማራ ላይ ምን እያደረሱ ነው የሚለውን ግድ የለም የአማራ ምሁራንና የአማራ ሚዲያዎች በራሳቸው ጊዜ ያወሩታል። So ምን ለማለት ፈልጌ ነው፣ የአማራ ክልል አመራሮች በተለያየ ህዝብ ላይ ችግር ሲፈጥሩ ነበር ባለፉት 5 6 ዓመታት። ከዛ እነሱ ሄዱና እናሳምነው መጡ። ስለ ነባራዊ ሁኔታ ያላቸው እውቀት ውስን፣ የሚዲያ ብልጭልጭና ጩኸት በጣም የሚመስጣቸው፣ ራሳቸውን እንደ ጦር ጄኔራል የሚቆጥሩ ጥፋት ውድመት ፈጽመው ሄዱ። አሁን ደግሞ second rate ከነሱ ያነሰ ተጨባጭ እውቀት ያላቸው ባልሳሳት አበር አዳሙ የሚባለው ግንቦት 7 ነበር መሰለኝ፣ ከኖርዌይ ነው ከሆነ ቦታ ነው የመጣው ነው ያሉኝ። ራሱ በተጨባጭ የማያውቀውም አካባቢውን። እነሱ ደግሞ መጥተው በሉ ሂዱና ትጥቅ አስፈታችሁ ነው ብለው ነው አሁን ለምሳሌ ታጣቂዎችን የላኩት። ሲልኩ ቅማንት አድፍጦ ነው የጠበቃቸው። አጸፋውን መለሰላቸው። ራሱ መከላከል ህዝቡ መከላከል ስላለበት አሁን ምንም ስለማያውቁት ጎንደር ላይ ስብሰባ ተቀምጠዋል። ማለት እንደ አዲስ ሊማሩ ገና ማለት ነው። እንግዲህ ህዝብ ከተላለቀ በኋላ ደም ካቃባሽ በኋላ ምንድነው ችግሩ? እንዴት ነው ችግሩ? የቱ ጋር የሰነፍነው? ህወሓት ቤት በኩል ላይ ገባብን። ደግሞ ህወሓት የሚባል በጣም አስቂኝ ዘፈን ማለት ነው። ህወሓት እንዳይገባ መጠበቅ ያለባቸው የቱ ጋር ነው? ጎንደር ላይ ነው የሚጠብቁት ወይ ድንበራቸው ነው የሚጠብቁት? ስለዚህ እነዚህ ሁኔታዎች ድምር ነውና የቅማንትን case በእነዚህ አጠቃላይ ሁኔታ ነው ማየት ያለብን ብዬ አስባለሁ።
የአዴፓ ምናልባትም የትኩረት የክልሉን የመምራት አቅም ማነስም ይመስላል። ሰሞኑን ያወጣው መግለጫም ነበረ ከትህነግ እያለ እንግዲህ ስድብና ፉከራ የተሞላበት መግለጫም ነበረ እና የቅማንት ጉዳይ የህወሀት ጉዳይ ነው ሲል ነበር ማለባበሱ። ይህን ከሱ ጋር እንዴት ነው የምታያይዘው?
እሱ ነገር ምንድን ነው የሆነው መሰለሽ? እሱ ነገር መሰለሽ የሆነው መድህን፣ በ3 ቀን ሶስት መግለጫ ነው የሰጡት። እንዴት ነው የሆነው? መጀመሪያ ቀን ላይ ኢሳት ላይ፣ የአማራ ቲቪ ላይ፣ ቪኦኤ ላይ የቀረበ ህወሓት ነው የላከብን፣ ህወሓት ነው የላከብን እያለ ሙሾ ሲያወርድ ዋለ።
የሚቀጥለው ቀን press conference ጠራ። Press conference ጠርቶ ሲናገር ሶስተኛ ወገን ሶስተኛ ወገን እያለ ተናገረ። ህወሓት የሚለውን ተው ተተቹ መሰለኝ። ከዛ ከሰዓት ላይ ደግሞ ክልሉ መግለጫ ወጣ። ያኛው press conference ያልኩሻል። ያኛው መጀመሪያ እንደ ትላንትና ለሚዲያዎቹ በተናጠል ነው፣ ለኢሳት፣ ለአማራ ቲቪና ለቪኦኤ። The next day press conference ሰጠ አበረ አዳሙ ፖሊስ ኮሚሽነሩ። ይሄ ግንቦት ሰባት ነበር፣ አሁን ከኖርዌይ የመጣ ነው የሚሉ ሰው ብዙም አላውቅም ስለሱ። የዛ ያን ቀን ወደ ከሰዓት አካባቢ ደግሞ ክልሉ ደግሞ መግለጫ ብሎ አወጣ። እንግዲህ እነዚህ ሁለተኛ ቀን ላይ የነበሩት ላይ ህወሓት የሚለውን ስም አስቀርቶታል። ሶስተኛ ወገን፣ የድሮ ዘመን ቁማርተኞች፣ ከጀርባችን ማይተኙልን፣ ለውጡ ሊቀለብሱ የሚፈልጉ ገለመሌ፣ ያው jargon ኦቹ የተለመዱ ናቸው። ሲመስለኝ የመጀመሪያ ቀን አበረ አዳሙ እየዞረ እንደዛ ከለፈለፈ በኋላ ወይ ህወሓት መግለጫ ያወጣሉ ወይ ፍሩ ወይ somebody ተቆጥቷቸዋል መሰለኝ። ሁለተኛው ቀን ላይ ለመቀነስ ሞክረዋል። ግን ዞሮ ዞሮ ለውጥ አልነበረውም። ከህወሓት በኩል መልስ ሰጥቷቸዋል። ያው በመግለጫ መልኩ ባይሆንም ስራ አስፈጻሚ አባል ጌታቸው ረዳ ቪኦኤ ላይ መልስ ሰጥቷቸዋል። ይሄ ምንድነው actually እኔ እንዲያውም ትንሽ አሳዝኖኛል ብአዴኖች መግለጫ ሲያወጡ። ለምንድን ነው ተስፋ ትንሽ ማለት frustrate አድርገው ነው የመሰለኝ። ቅድም እንዳልኩሽ third rate ናቸው። አሁን እንግዲህ እነሱ ከነገዱ አንዳርጋቸው ጋር አብሮ ስካር ውስጥ የነበሩ አመራሮች፣ ገዱ አንዳርጋቸው ራሱ እኮ የጸጥታ ዘርፍ ኃላፊ ነበረ ክልል ፕሬዚዳንት ከመሆኑ በፊት። ስለዚህ እንደ ክልል ፕሬዚዳንትም ጸጥታ ዘርፍ ኃላፊ ከነበረ ነገሩን የተሻለ መምራት ይችላል። የተሻለ አቅም የነበረው ፕሬዚዳንት ነበረ ማለት አቅም እንግዲህ አንጻራዊ ነው። መቼ አምባቸው መኮንን ጸጥታ ዘርፍ ኃላፊ መሆን አያውቅም ወይ ደግሞ ከጸጥታ ጋር የተያያዘ እውቀት የለውም ዶክተር አምባቸው ነፍሱን ይማርና። አሁን የመጣው ተመስገን ጥሩነህ የአማራ ክልል ጸጥታን የሆነ ጊዜ ላይ ፖሊስ ኮሚሽነር ሆኖ ሰርቷል መሰለኝ አንድ ሁለት ዓመት፣ የዛሬ ስንት ዓመት ማለት ነው እንጂ ቅርብ ጊዜ የጸጥታ መዋቅር እውቀት የለውም። ስለዚህ በተከታታይ ከነበሩ ሶስት የአማራ ክልል ፕሬዚዳንቶች ውስጥ ገዱ አንዳርጋቸው ጸጥታ ቢሮ መርቶ የሚያውቅና የተሻለ ደግሞ በተከታታይ ህዝብ አደራጀት ላይ ሲሰራ የነበረ ስለሆነ የተሻለ እውቀት ያለው ነበረ። ከዛ ቀጥሎ የእሱ ጊዜ የጸጥታ ዘርፍ ኃላፊ ነበረ። አሁን ስሙ ትዝ አይለኝም። የተሻለ ግንዛቤና ልምድ አለው ብለሽ የምታስቢው የሰሜን ጎንደር እንትን ኃላፊ ነበር። እነዚህ በጥሩ የሚነሱ ሰዎች ሆነው አይደለም ጠቅስልሻለሁ፣ ግን በአንጻራዊ ያው ህዝብ ለመግደልም ይሁን ህዝብ ለማፈናቀልም ወይ ለማልማቱ ለማጥፋቱ የተሻለ አቅም አላቸው ተብሎ የሚታሰቡ ቆጠብ ያሉና እያሰቡ እያሰሉ ሊሰሩ የሚችሉ እነዚህ ሄዱና የናሳምነው ጽጌ ቡድን መጣ። የናሳምነው ጽጌ ቡድን ክልሉን አተራምሶ አጥፍቶ ራሱም ጠፋ። አሁን ሶስተኛ መራጭ ናቸው ደግሞ አሁን የመጡት እነዚህ ወደ አይከል ወደ ቅማንት ምድር ማለት ነው ሆ ዱላ ይዞ ሆ የሚል የፋኖ ቡድን ሲልኩ ምን ሊፈጠር እንደሚችል ለመገመት ያክል እንኳን በቂ ልምድ የላቸዋል። ባለፉት ዓመታት የነበረውን background በደንብ ያልተከታተሉ ነው የማያውቁ ናቸው። ከዛ እጃቸው ላይ ነው የፈነዳው ነገሮች። ጭራሽ ጎንደር ከተማ በመከላከያ እየተጠበቀ ነው ያለው በዚህ ሳምንት። Sorry እንትሳኩኝ ማለት ኃላፊነት የማይሰማው ቡድን እንደ ጎንደር ያለ የቱሪዝም ከተማ፣ እንደ ኢትዮጵያ ታሪክ የምታስብ የምንኮራበት ከተማ ነው። የነ ስሁል ሚካኤል ኢትዮጵያን እዛ ሆኖ ሲመሩ የነበረው ስሁል ሚካኤል የትግራዩ። ስለዚህ ማለት ጎንደር በእነዚህ ሰዎች እጅ ገብታ mismanage መሆኗ በጣም የሚቆጭና የሚያሳዝን ነገር ነው። ዞሮ ዞሮ የሰሜን ጎንደር ጸጥታ ኃላፊ ማን ነው? ኮሎኔል ደመቀ ዘውዱ አንስተውት ይሁን ወይ የት ይሁን አላውቅም። ድምፁ ሰምቶ አያውቅም። ይሄን ያክል ቀውስ ተፈጥሮ ድምፁ አይሰማም ያለው ወይ ወደ ጥግ አስይዘውት ይሆናል። እነሱን ህወሓት ለማበሳጨት ብለሽ የሰሜን ጎንደር ጸጥታ ኃላፊ አድርገሽ ጎንደር ቱሪስት ለመሄድ የሚፈራባት ከተማ ሲደረግ የሚያሳዝን ነው። At same time ደግሞ የሰዎቹ miscalculation እና ግብዝነት ነው ትንሽ ማለት ሊያስቅ የሚችለው ማለት ነው። ዞሮ ዞሮ ያ ሁኔታ frustrate አድርጓቸው የጻፉት መግለጫ ነውና እንኳን አይደለምና ሌላ ሰው ራሱ የራሳቸው ደጋፊዎች አይተሽ ከሆነ reaction ኑ social media ላይም የተለያዩ ዲያስፖራ ሚዲያዎች ላይም አይተሽ ከሆነ በጥሩ አይደለም የተቀበሉት። ማለት ክልሉ ማስተዳደር አልቻላችሁም፣ ካለቅም በኋላ መግለጫ ታወጣላችሁ ነው ብለው በጣም ያጣጣሉባቸው። So መግለጫው እኔ የራሳቸውን frustration እና ተስፋ መቁረጥ የሚያሳይ ነው ብዬ ነው የማስብ። ምክንያቱም አሁን መግለጫውን ተከትለው ትግራይን ለመውረር ይሁን ለመዝመት እኔ አቅም አላቸው ብዬ አላስብም። አጠቃላይም የሚንቀሳቀስላቸው የሰው ኃይልም ይኖር አይመስለኝም። አሁን የጎንደርን ጸጥታ ማስጠበቅ፣ ጎንደር እንደ አማራ ክልል ውስጥ ሁለተኛ ከተማ የምትባል ነች፣ ሁለተኛ ከተማ ነች ባልሳሳት። So የክልሉን ሁለተኛ ከተማ ጸጥታ ዙሪያውን ማለት ነው ማስጠበቅ አቅቷቸው ጎንደር እኮ ያሉ ባለሀብቶች አሉ እኮ ወደ መተማ አቅጣጫ፣ ወደ even ወደዚህ ወደ ባህር ዳር አቅጣጫ ለተለያየ ስራ የሚወጡ patrol እየጠየቁ ነው እየወጡ ያሉት ከጎንደር ለመውጣት፣ ማለት ጎንደር ዙሪያው ሰላም ስላልሆነ ማለት ነው። በዚህ ደረጃ ጎንደር በተናጠበት ጊዜ ያን መግለጫ ወጥቶ ያዙ ልቀቁኝ የሚሉት መቼም የትግራይ ህዝብ ማለት የትግራይ ህዝብም ሆነ የትግራይ መንግስት ተነስቶ እንደማያወራቸው ኃላፊነት የሚሰማው እንደሆነ ስለሚያውቁ ነው እንጂ በዚህ ጊዜያቸው ማንም የሚተነኩሱበት ሁኔታ ላይ አይደለም ያሉት እና frustration ኣቸውን በቃ በጣም ግራ መጋባታቸውና አቅም ማጣታቸውን ምን እንደሚሉ አለማወቃቸውን ብቻ ነው የሚያሳየው።
ዳንኤል፣ ለሰጠኸኝ ጊዜ እጅግ አድርጌ አመሰግናለሁ። ጥሩ ውይይትም አድርገናል። በቀጣይም እንግዲህ በአዳዲስ ጉዳዮች እስክንገናኝ ድረስ እጅግ አድርጌ አመሰግናለሁ።
ስለጋበዝሽኝ አመሰግናለሁ።
አመሰግናለሁ። የተከበራችሁ ተመልካቾቻችን ለዛሬ የነበረን ዝግጅት ይህን ይመስል ነበር። በቀጣይ በሌላ ርዕሰ ጉዳይ እንገናኛለን። ቸር እንሰንብት።